እኛ ጋር ካልገባችሁ ይላል። አንዳንዶቹ ነው መጥተው ምን አናቃቸው አይተናቸው ነገር እኔ ነኝ ዛሬ የምሰብከው ይሉናል። ቆይ እስኪ መጀመሪያ እንተዋወቅ ምናምን እንላቸዋለን።
እውነት እንነጋገር።
ምንድን ነው ስንለው አይ ቤቱ ላይ ውሃ እየሞላ እየሞላ እንዲህ ሲሄድ ነበር፣ በዓይኔ ነው የማየው አለ። ምንም ውሃ የለም።
አስክሯችሁ ወጣችሁ።
ያ ስለነበረ ያ በካቶሊክ ቤተክርስቲያን ውስጥ የፈጠረው ስጋት ነበረ። በቃ whole church ኡን እንትን ይገለብጡታል የሚል ወደ ፕሮቴስታንት እምነት።
ኦርቶዶክስ ዓለማዊ ናት፣ ካቶሊክ ዓለማዊ ነው፣ ፕሮቴስታንት ጻድቅ ነው።
የአጋንንት agent ኦች ናቸው ብያለሁ። ያው በካቶሊክ ላይ ትልቅ ሽብር ፈጠረ።
ፕሮቴስታንት churches መዳን በጸጋና በጸጋ ብቻ እንደፈለክ መሆን ትችላለህ። አሁን ወደ እናንተ አገልግሎት ስንመጣ የመንፈስ ቅዱስ በ15 ቀን የተገደበው የ2 ሰዓት የመንፈስ ቅዱስ ልምምድና አደራረጉ የዕለት ተዕለት ሆነባችሁና አስክሯችሁ ወጣችሁ ወይንስ ተባረራችሁ ወይንስ በሰላም ወጣችሁ? ይሄን ለአድማጭ ተመልካቾቻችን ግልጽ ብታደርጉ።
እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እንዳልኩህ እኛ ከካቶሊክ ቤተክርስቲያን የመውጣት ዓላማ አልነበረንም። በዛ ጊዜ ዓላማችን የመንፈስ ቅዱስ እንቅስቃሴ በ spread እንዲያደርግ፣ እንዲስፋፋ፣ እንዲፋፋ፣ ወደ ብዙ ሰዎች ሕይወት እንዲገባ፣ ያ በረከት፣ ያ የመንፈስ ቅዱስ በረከት ሁሉም ሰው ጋር እንዲሄድ ፍላጎታችን ነበረ። ስለዚህ ከካቶሊክ ቤተክርስቲያን ቅጥር ግቢ ውጪ underground movement አደረግን። Underground movement ኡ ደግሞ ያው የመንፈስ ቅዱስ ነገር እንደምታውቀው የሚጠገብ አይደለም። በተለይ በዛ ወቅት ላይ በሁሉ ነገራችን ተሰጥተን ወጣትነታችንን ሚስት የለ ድስት የለ በቃ ይሄ passion ኣችን በጣም high ነው። በከፍተኛ ግለት ነው pursue የምናደርገውና በቃ በየቀኑ አዳር ጸሎት ነው። ዛሬ አንዱ ቤት አዳር ጸሎት ነው፣ ነገ ሙሉ ቀን ጾም ጸሎት ነው። ግርግዳ ሁሉ እስኪያልበው ድረስ ፕሮግራም 8 ሰዓት የተጀመረ ፕሮግራም ማታ 3 ሰዓት ነው የሚያልቀው። በጣም በቃ አዳዲስ ወጣቶች ይመጣሉ። ለአንዱ መንፈስ ቅዱስ ይጸለያል፣ እሱ መንፈስ ቅዱስ ይሞላል። ከካቶሊክም ውጭ ከተለያየ አካባቢ ደግሞ ይመጣሉ። Join ማድረግ ጀመሩ። አጋንንቶች ይወጣሉ እና ያ የመንፈስ ቅዱስ ነገር አንድ ወንድሜ ድሮ ሲናገር እንደነበረው ምን አለ፣ መንፈስ ቅዱስ ማለት እኮ አለኝ ድሮ ዓለም በቃኝ እኮ ማለት ነው አለኝ። እና ሌላው ደግሞ አንድ ወንድሜ ምን አለ፣ ይሄ የመንፈስ ቅዱስ ይሄ እዚህ ውስጥህ እንዲህ በቃ አንዱ ቦረቅረቅረቅረቅ የሚለው ያ ክብር ሳይኖር እኔ አንዳንድ ክርስቲያኖች እንዴት ክርስትና እንደሚገፋላቸው አላውቅም አለኝ። እና ያ ስለነበረ ያ በካቶሊክ ቤተክርስቲያን ውስጥ የፈጠረው ስጋት ነበረ። በቃ whole church ኡን እንትን ይገለብጡታል የሚል ወደ ፕሮቴስታንት እምነት። እኛ ሀሳባችን አልነበረም። ሁሉም ቄሶች ጋር አልነበረም ያ ሀሳብ ያ ፍርሃት። ግን የተወሰኑ በተለይ ከቆሞሳችን አንዳንድ ደግሞ ወረኞችም አሉ። አንዳንድ ሄደው እንትን የሚሉ ያ በእርግጥ ደግሞ ከፕሮቴስታንት አካባቢ የምንጋብዛቸው አገልጋዮች መጥተው ሲያስተምሩ አንዳንድ የሚናገራቸው ቃላቶች፣ የሚጠቀሟቸው ቃላቶች አብረውን ያሉትን ሰዎች ከካቶሊክ የመጡትን offend የሚያደርግ ቃላቶች ይጠቀሙ ነበረ እና ተገቢ ያልሆነ፣ ትክክል ያልሆነ፣ በጊዜው ደግሞ አላስፈላጊ የሆኑ፣ ምንም የማያንጹ፣ ለምሳሌ ያህል ማርያም ልጅ ወልዳለች ምናምን ከኢየሱስ ውጭ ምናምን። አሁን ይሄ ወለደች አልወለደች አሁን የኔ ደህንነት ላይ የሚጨምረው ፋይዳ የለም እና ምን አመጣው ያንን አይነት? ምክንያቱም ካቶሊኮች ለማርያም ያላቸው ያደጉበት እንትን አለ እና ዋናው ጌታ ኢየሱስን ከሰጠኸው፣ ለመዳን የሚያበቃውን ነገር ከሰጠኸው፣ ሌላው ቀስ ብሎ በጊዜውና በሰዓቱ እንትን ማድረግ ያለበት። አንዳንዴ ቅዱስ ቁርባንን እንደ ካቶሊኮች እኮ የሆነች ብጥሌ ነገር እያጎረሱ ይላሉ። አሁን እንዲህ አይነት ቃላቶች በዛ ጊዜ ለቅዱስ ቁርባን ያላቸው reverence high ስለሆነ አንዳንዶች ሰዎች እያስደነግጣቸው ነበር። እና እንዲህ አይነት ነገሮች ወደ ካቶሊክ ቤተክርስቲያን ወሬው ይሄዳል፣ ወደ ቄሶቹ አካባቢ ይደርሳል። ሌላ ማናናቁ እንደዛ አይነት ቃላቶች ወደ ካህናቶቹ ጆሮ ይደርሳሉ።
ማናናቁ ማለት ነው።
ካህናትንም አለ አይደለ ከበድ ያሉ ቃላቶች በካህናት ላይ የመሰንዘር አላለ፣ ካህናቶች ገና አላደለ በቃ ብዙ ነገር እንዳልደረሱ እንዳልዳኑ ምናምን አይነት የማናቃ።
እንዳልዳኑ
እኔ እግዚአብሔር ይቅር ይበለኝ፣ አንድ ጊዜ ምን ብያለሁ? ካህናቶች እኮ የአጋንንት agent ኦች ናቸው ብዬ አውቃለሁ። ከአንድ አገልጋይ ሰምቼ፣ እሱን በጣም አከብረው ስለነበረ "They are agents of the devil" አለና but they are not agents of the devil at all። እና እንደነዚህ አይነት ከባባድ ንግግሮች አሉ እና ያ በመካከላችን ያለውን እንትኑን ድልድዩን
አሰፋው።
ወንዙን ይሄ ምንድን ነው ክፍተቱን እየጨመረው መጣና በእርግጥ ደግሞ የውሃ ጥምቀት መጠመቃችን ደግሞ ትልቅ ሽብርም ፈጥሯል በካቶሊክ አካባቢ። እኛ በድብቅ ነው ነገሩ የተካሄደው። በእርግጥ የመጀመሪያው የውሃ ጥምቀት በምናስጠምቅበት ጊዜ የሚገርምህ እኔ አልተጠመቅኩኝም። እነሱን አስጠምቄ አልተጠመቅኩም። ለምንድን ነው ያልተጠመቅኩም? ሁሉም በድብቅ ይካሄደ። እኔ የውሃ ጥምቀት በድብቅ አላምንም። የውሃ ጥምቀት በአደባባይ ጌታን ተቀብያለሁ። ከዚህ በኋላ ዓለምን፣ ሰይጣንን፣ ስጋን እክዳለሁ። I belong to this brotherhood, I no more belong to this brotherhood ብለን ዓለምን ማለት ነው። Brotherhood የምለው ዓለምን ነው። ከዚህ ጠማማ ትውልድ ዳኑ ብሎ ይላል ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ አዘዛቸው፣ ያመኑትም ደግሞ ተጠመቁ ይላል። እና እዛ ከዚህኛው ከዓለሙ ከአሻሼ ገዳማው ከቆሻሻው ከትርምሱ ከ cosmos ከዓለም ትርምስ ውስጥ brotherhood ኣችንን family ያችንን መቀየራችንን በአደባባይ የምንመሰክርበት ነው ጥምቀት። እና ከጥምቀት በኋላ ብዙ ቦታ ስደት አለ። እና እኔ የውሃ ጥምቀት አንድ የእግዚአብሔር ሰው አለ፣ መጽሐፉን በጣም ወደ ዎችማን የሚባል The World Under the Water የሚል መጽሐፍ ስለ ውሃ ጥምቀት የሚያስተምረው እንትን አለ። እና ጥምቀት አደባባይ proclamation ነው። Now I belong to Jesus፣ ከዚህ በኋላ መስቀል ከፊቴ ዓለም ከኋላ። አሁን እኛ በቤተ ክርስቲያናችን ከዛ መጽሐፍ ትምህርት በኋላ የውሃ ጥምቀት ስናጠምቅ ሁልጊዜ መስቀል ከፊቴ ዓለም ከኋላ የሚለው መዝሙር እየዘመሩ ነው ወደ ኋላ የሚገቡት፣ የድሮ ነገራቸውን እዛ ቀብረው የሚነሱት።
ቀብረው።
ስለዚህ እኔ የውሃ ጥምቀት በድብቅ መሆን የለበትም ብዬ አምን ስለነበረ የመጀመሪያውን አላደረግኩም። ሁለተኛው ዙር ላይ ነው ያደረግኩት፣ በአመቱ exactly በአመቱ እና በሙሉ ወንጌል ቤተክርስቲያን የተጠመቅነው። እና ያ ሲደረግ ያው በካቶሊክ ላይ ትልቅ ሽብር ፈጠረ። ያ ትልቅ gap ኡን አሰፋው። ስለዚህ ይሄ ነገር አደገኛ ነው ተባለ። ያው እንትን አደረግን ማለት ነው። ግን ሌሎች የካቶሊክ charismatic movement still አሁን በካቶሊክ ቤተክርስቲያን ውስጥ የመንፈስ ቅዱስን ስጦታዎች practice እያደረጉ፣ የመንፈስ ቅዱስን presence movement ኡን practice እያደረጉ አሉ። እንዳትሳሳቱ። የመንፈስ ቅዱስ እንቅስቃሴ ውስጥ በብዙ የካቶሊክ ቤተክርስቲያን ቦታዎች አሉ። እግዚአብሔር perfectly በቃ የሆነ አንድ እምነት ስንይዝ አይደለም መንፈስ ቅዱስ የሚሞላን። ከነ ድካማችን መንፈስ ቅዱስ ይሞላናል። የመንፈስ ቅዱስ እንቅስቃሴ ሲሞላ ባፕቲስት ይሞላል። ሙሉ ወንጌል ብቻ አይደለም ሁሉንም እንደውም uniting factor ሆኗል እኮ በዓለም ላይ።
እውነት
የመንፈስ ቅዱስ እንቅስቃሴ ከ denomination border ን ጥሶ ነው የሄደው።
እውነት።
ከአዙሳ በኋላ ያንን border ጥሶ uniting factor ነው የሆነው። እና የካቶሊክ ቤተክርስቲያን አለ፣ እንገናኛለን። አሜሪካን ሀገር ሄጄ የ charismatic ውስጥ ያሉ still ካቶሊክ የሆኑ ወዳጆቼ ተገናኝተን እኔ ነኝ ቃል ያካፈልኳቸው።
ጌታ ይባረክ።
ዲሲ ላይ አንድ ቤት ውስጥ ተገናኝተን እነሱም ካቶሊኮች ናቸው፣ እኔም ጴንጤ ነኝ። ተገናኝተን ቃል አካፍለን አሉኝ። አብረን ጸለይን፣ አብረን እና ብዙ አንድ የሚያደርገን ብዙ ነገር አለ። ለምን የሚያለያየን እንትን focus እናደርገ የሚያለያየን ጋር እኮ focus የምናደርግ ከሆነ ምናልባት ከመሰረተ ክርስቶስና ሙሉ ወንጌልም እኮ አንድ መሆን አይችሉም እኮ።
እውነት ነው
መካነ ኢየሱስና ሙሉ ወንጌልም እኮ ሊጫረሱ ነው።
የሚለያቸው።
እንደዛ ከሆነ ግን አንድ የሚያደርገን ብዙ ነገር አለ። የጌታ ስራ፣ የመስቀሉ ስራ፣ የአብ የወልድ የመንፈስ ቅዱስ የእምነታችን መሰረት፣ እነዚህ ነገሮች አንድ የሚያደርጉንን ነገሮች እሱ ላይ ብናጎልና በዛ ነው ከካቶሊክ ቤተክርስቲያን የወጣ ነው። በእነዚህ ነገሮች ነው። ግን ከዛ በኋላ ግን እኔ አሁን ካቶሊክ አሁን ቅርብ ጊዜ እሄዳለሁ። እንዴት ነህ? ደህና ነው ወይ? እየበረታችሁ ነው ወይ? አይዟችሁ በርቱ ነው የሚሉን። ይገርማል።
እግዚአብሔር ይመስገን፣
እኔ ምን አይነት ልብ እንዳላቸው ይገርመኛል።
እግዚአብሔር ይመስገን፣
ምናልባት ሁሉም ቄሶች እንደዛ ላይሆኑ ይችላሉ። ግን እንደዚህ የሚሉ ቄሶች አሉ፣ እንዲህ የሚሉ እና እንደውም እኔን እንደ መንፈሳዊ ሰው ነው እንጂ የሚያዩኝ እንደ አጋንንት እንደ ምናምን በጭራሽ አያዩኝም። እንደ መንፈሳዊ ሰው ጸልይልን ሁሉ ይሉኛል።
እግዚአብሔር ይመስገን።
ቃልን ባካፈል ደስ ብሏቸው ነው የሚሰሙኝ እንጂ በ negative አይመለከቱትም። እና እኔ ለካቶሊክ ቤተክርስቲያን ትልቅ አክብሮት አለኝ እውነት ለመናገር።
አዎ አየህ መጋቢ፣ አንዳንድ ነገሮችን በደንብ አድምተናቸው ካልሄድን አደጋው አደጋ ስለሆነ ማለት ነው።
አዎ ልክ ነው፣
ምክንያቱም አሁን ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ አንድ የሚያደርገን ብዙ ነገር አለ፣ የሚለያየን ደግሞ ጥቂት ነገር አለ። ይሄ ደግሞ ልክ በተቋም ደረጃ ካቶሊክም ጋር ሆኖ ኦርቶዶክስ ጋርም ሆኖ ፕሮቴስታንትም ጋር ሆኖ የሚያለያይ ብዙ ነገር ይኖራል፣ ጥቂት ነገር ማለት ነው።
ልክ ነው። አዎ አዎ ልክ ነው።
ያንን አናጉላው። አሁን ለምሳሌ ቅድም ስትናገር እኔ ክርስቶስን ተቀብያለሁ እጠመቃለሁ ብለህ በአደባባይ ስትጠመቅ፣ አሁን አንድ ወንድም ትላንትና አንድ ዩቲዩብ ላይ ሰማው ነበር እና ለምን እንደዛ እንዳለም ወደፊት የምንጠያየቅበት ይመስለኛል።
አዎ አዎ አዎ
እና ኦርቶዶክስ ዓለማዊ ናት፣ ካቶሊክ ዓለማዊ ነው፣ ፕሮቴስታንት ጻድቅ ነው።
አዎ
እንዲህ አይነት አመለካከት ሰዎች ላይ አለ።
እንደውም ከዛም አልፎ የካቶሊክ መንፈስ በኢየሱስ የሚሉ አሉ።
አዎ የሚሉ አሉ። የካቶሊክ ቤተክርስቲያን የኦርቶዶክስ ቤተክርስቲያን ሲያገኙ በኢየሱስ ስም ብሎ የሚገስጹ አሉ።
መንፈስ ነው።
እነዚህ ቂሎች ናቸው።
እውነት ነው።
መዳን ያልገባቸው ቂሎች፣ ጸሎት ያልገባቸው ቂሎች ናቸው። ምክንያቱም አንተ church ላይ እኮ አብረህ እየኖርክ እኮ በዓላማ የማትስማማው እኮ ሰው እኮ አለ። ዘረኛ ከሆነ ዘረኝነቱ ትጠየፈዋለህ።
አዎ ልክ ነው።
አንተ ደግሞ አንድ ዘር አለኝ ብለህ ትጓዛለህ።
አዎ
ዋናና ዋና ዓለምን እክዳለሁ ስትል ካቶሊክን አይደለም የካድከው።
ልክ ነው።
ካቶሊክ ያወረሰች ጥሩ ነገር ነው እንጂ በቃ ለራስህ ግን ወሰንክ።
አዎ
መጪው ዘመኔ ከሱ ጋር እየተጓደልኩ ከሱ ጋር እየተጣበቅኩኝ እኖራለሁ። እውነት ነው። እዚህ ጋር ግልጽ ለማድረግ የጥምቀት ስርዓትን እኮ ስናስብ እኔ ለምሳሌ በመካነ ኢየሱስ ቤተክርስቲያን አባት ሆኜ ያጠመቅኳቸው ልጆች አሉ።
አዎ
የበረከት መርዕድን ልጅ ለምሳሌ አጥምቄያለሁ። የክርስትና አባት ነው የሆንኩት ማለት ነው። መንገድ ማሳይ ነው።
አዎ
ከዛ በኋላ ያ የክርስትና አባት ይከታተልሃል።
ልክ ነው።
እውነት ጥልቅ ነገር እናውራ ከተባለ፣ charismatic ን ጠልቀን የምናውራው ከተባለ፣ የመንፈስ ቅዱስ ጥምቀትን ጠልቀን እናውራ ከተባለ ያኛው ጥምቀት ሳይሆን ይሄኛው ጥምቀት ላይ የመንፈስ ቅዱስ ጥምቀት ላይ የማጉላትን ነገር ነው የሚታየው።
አዎ አዎ ልክ ነው።
ነገር ግን ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ።
አዎ አዎ አዎ
ጌታችንና መድኃኒታችን ኢየሱስ ክርስቶስም ጽድቅን እፈጽም ዘንድ ይገባኛል ተው ብሎ በዮሐንስ እጅ ሲጠመቅ የነበረውን የቃል ጉልበት ለማንጸባረቅ እኛ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ ብለን declare እናደርጋ እና እናውጃለን ለዓለም ማለት ነው።
አዎ ልክ ነው። አዎ ልክ ነው።
የውሳኔ ጉዳይ ነው።
ልክ ነው።
እንዳልኩ በ40 ዓመት በ40 ቀንና በ80 ቀን እኛም ጋር እኮ የምታጠምቅ ቤተክርስቲያን አለችን የምናከብራት፣ የፕሮቴስታንት እናት ቤተክርስቲያን ብለን የምናከብራት መካነ ኢየሱስ እኮ ይሄን ነገር ትፈጽማለች።
ልክ ነው። በ40 ቀን ልክ ነው።
በ40 ቀን ትፈጽማለች።
80።
ይሄንን ለመኮነን አይደለም ጉዳዩ
ልክ ነው። አዎ ዋናውም ለደህንነት ሰው የውሃ ጥምቀትም አልወሰደም እና ከመንግስተ ሰማይ ጌታ ኢየሱስን ያመነውን ተመለስ ሂድ አይባልም።
አይባልም። ጥምቀት የማወጃ ጉዳይ ነው።
አዎ ማወጃ ጉዳይ ነው።
የማወጃ ጉዳይ እንዳልጠመቅ ምን ይከለክለኛል?
አዎ this is where I stand ብለህ አዎ ይከለክለኛል።
እንዳልጠመቅ ምን ይከለክለኛል አለ አደለ? ያ ኢትዮጵያዊ ጃንደረባ አጠመቀው፣ አለቀ፣ አምኛለሁ።
አዎ ምክንያቱም አምኛለሁ። አዎ
ይሄ ነው ጉዳዩ ነው።
አዎ
አመነ፣ አወጀ።
አዎ
ይሄ ሰውዬ ለዛውም ከዛ በኋላ ስራ አልሰራም።
አዎ ዝም ነው ያለ።
መጽሐፉ ምንም ዝም ነው ያለን። እንመለስ። እናንተን ለመመለስ የካቶሊክ ቤተክርስቲያን በጊዜው ያደረገችው ጥረት
እንኳን ያ ብቻ አይደለም። መንፈስ ቅዱስ ባይሞላ አንድ ሰው በልሳን ባይጸልይ ጌታ ኢየሱስን ከተቀበለ መንግስተ ሰማይ አይገባም እንዴ?
ይገባል።
ምንም በልሳን ባይጸልይ። እኔ አሁን በመንፈስ ቅዱስ ሙላት በጣም አክራሪ ነኝ። የመንፈስ ቅዱስ ሙላት ግን መንፈስ ቅዱስ ሙላት አልተሞላ ማለት አንድ ሰው ጌታ ኢየሱስን genuinely ከተቀበለ መንግስተ ሰማይ አብረን ነው የምናሸበሽበው።
አዎ፣ ለዛውም አደጋውን ላሳየ እዚህ ጋር እንደው አንተ ካነሳህልኝ፣ ለዛውም እኮ እኛ ጋር በጣም ሊኮነን የሚገባ አስተምሮ አለ። ለምሳሌ ሰው መንፈስ ቅዱስን ተሞልቶ መዳን በጸጋና በጸጋ ብቻ እንደፈለክ መሆን ትችላለህ አይደለ? Once saved always saved ብለው በህይወትና በኑሮ የሚቀልዱ አስተማሪዎች እኛ ጋር አሉ።
አሉ የለም የለም።
እኛ ጋር ነው ያሉ። ካቶሊክ ጋር የሉም እንደዚህ አይነት ነገር ገባ። ኦርቶዶክስ ጋር የለም።
አዎ
ማለት በስራ ተገለጥ ነው ቀጥሎ የሚሉት። እኛ ጋር ግን እግዚአብሔር fluid የለውም የሚል አስተምሮ አለ። እንደፈለክ ብትጨማለቅ እንደፈለክ ብትሆን የገላትያ ምዕራፍ 5ን ድርጊት አይነጻጸርም ከዛኛው ከድነቱ ጋር። ድነቱ ምንም በቃ እንደፈለክ እኔ
ጳውሎስ ግን የሚለው በፍርሃትና በመንቀጥቀጥ with fear and trembling መዳናችሁን ፈጽሙ አለ።
ያ ፈጽሙ
መንፈሳችን ድኗል። ከዛ ደግሞ ህይወታችን ደግሞ progressively ወደ እየተቀየረ እየተቀየረ አሁንም እየተቀየርን እኮ ነው።
ያ
በየቀኑ እየተቀየርን ነው።
yes
ገና አሁን መዓት ያልተቀየረ ነገር አለኝ። ወደ perfection ወደ እየሄድን ነው እና ያ ምን በየእሁዱ የምንሰበከው ምንም እኮ ወደዛ እኛን ለማድረስ እኮ ነው። ካህኑ የሚተጋው፣ ወንጌላዊ የሚተጋው፣ ሰባኪ የሚተጋው እኮ መዳናችን እንድንፈጽም help ሊያደርገን ነው። የምንጸልየው፣ ከጌታ ጋር የምናደርገው፣ የምንጾመው ለምንድን ነው? Spiritual strength አግኝተን ህይወታችን ከእግዚአብሔር ጋር more intimate ሆኖ የልጁ መልክ እስክንመስል ከክብር ወደ ክብር እንለወጣለን አለ።
እንለወጣለን። Yes yes
ከክብር ወደ ክብር። ክብር የሚባለው የልጁ መልክ ነው። የልጁ መልክ በተገለጠብኝ ልክ ነው ከክብር ወደ ክብር የምንለወጠው።
yes yes yes
እና ይሄ ፕሮቴስታንት ቤተክርስቲያን እንደገና መሰበክ ያለበት እውነት እንደገና መነሳት ያለበት ነው።
yes እውነት ነው፣ እውነት ነው፣
ተሐድሶ ማለት ይሄ ነው። ተሐድሶ ማለት መገለጥ አለ፣ 5 ብር ምናምን ኪስ ውስጥ አለ ስንት ቁጥር ምናምን እና the same person ትናንት ሲገባም ሲወጣም እንደዛ ሆኖ የሚወጣ ከሆነ ይሄ ተሐድሶ አይባልም።
እውነት ነው፣ እውነት ነው፣
ምኑን ነው የታደሰው? እንዴ ስልክ ቁጥር ተነገረው ምናምን። እሺ ጌታ ይመስገን፣ እግዚአብሔር የሰውን ምስጢር ያውቃል። ሰዎችም ጥያቄዎቻቸው መልስ ያገኛሉ። ግን ከዛ ያለፈ የልጁ መልክ በሕይወታችን እየተቀረጸልን that is the true ተሐድሶ።
እውነት ነው።
እንዴ የልጁ መልክ በእኛ ላይ እየተገለጠ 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 ገና እኔ አሁን ብዙ ገና የሚቀረኝ ነገር አለ።
የልጁ መልክ የልጁ መልክ።
ገና የማራግፈው ብዙ ኮተት አለኝ። በተገለጠ ልክ ደግሞ እግዚአብሔር ክብር በእኔ ሕይወት ደግሞ የሚገለጠው በዛ ልክ ነው።
አሜን አሜን።
አሜን
የሚገርም ነገር ቅድም ውስጤ እኔ ባይገርም ጌታ ኢየሱስን እንደ ግል አዳኜ ከተቀበልኩበት ጊዜ ጀምሮ ሁሌ ሲነጋ እየዘመርኩ ነው የምነሳው።
አሜን። ሃሌሉያ praise God።
የሆነ ድምፅ ሲመጣ ይህን ጆሮዬን እንዲመታኛል፣ ይነቃነቃል
አሜን
ውስጤ።
አሜን ሃሌሉያ
እግዚአብሔር በማይከብርበት ነገር ውስጥ እንኳን ሆኜ ሊመልሰኝ ይነቀንቀኛል ጌታ።
አሜን አሜን።
Charismatic ከካቶሊክ አላገኘንም፣ አልጠጣንም፣ አልቀመስንም የሚለው ትርክት ውሸት ነው።
ውሸት ነው። ጠጥተናል፣ ረክተናል።
አዎ
ግን የትምህርቱና የእውቀቱ ሙላት ደግሞ የሚቀጥል ነው።
አዎ፣
እኛ እኮ የተጠራነው በጎደለ ሙላ እንጂ ያለውን አንቋሽ አልተባልንም።
yes እውነት ነው።
ማመስገን አለብን። ያገኘነውን አመስግነን በጎደለው ደግሞ መጨመር ነው እንጂ ያለብን ማጣጣል፣ ማቋሸሽ መጽሐፍ ቅዱሳዊ አይደለም።
Yes አዎ፣ እዚች ጋር ግን አንድ የዘለልክብኝ ጥያቄ አለ።
እሺ።
ከወጣችሁ በኋላ እንግዲህ እናንተ ልክ እያገለገላችሁ ችግር ተፈጠረ። ያው መንፈስ ቅዱስ አይገደብም፣ የስካር ጉዳይ ነው። የፕሮቴስታንት አስተማሪዎችም አንዳንዶች መጥተው አንዳንድ ነገሮች አደረጉባችሁ። በ ground ውስጥ የራሳችሁን ነገር ጀመራችሁ። እናንተን ለመመለስ ካቶሊክ እስከምን ሄደች የሚል ጥያቄ ጠይቄ ነበር።
አዎ፣ በካቶሊክ ቤተክርስቲያን እኛን ለመመለስ ይቅርታም እስከ መጠየቅ ደርሰዋል።
እነሱ ይቅርታ ጠይቋችሁ?
አዎ ማለት አዎ፣ በቃ ገፍተናችኋል ብለው ደብረ ዘይት ሱባኤ ተዘጋጅቶ ከውጭ ቄስ መጥቶ፣ አንድ ጣሊያናዊ ቄስ መጥቶ ምንድን ነው ጥያቄያችሁ? ምንድን ነው ይሄ ያለውን የካቶሊክ practice የመንፈስ ቅዱስ እንቅስቃሴ በዛ ውስጥ ማድረግ ትችላላችሁ። እና አንዲት ሲስተር አድሪያና የምትባል ከእሷም ከጣሊያን ነው የምትመጣው። አንድ ልበ ኢየሱስ የሚባል ባልሳሳት አንድ ገዳም አለ፣ የሴቶች ገዳም አለ እና ካልተሳሳትኩ ወደዚህ ወደ 6 ኪሎ በየሳምንቱ ሲስተር ብርጊታ የምትባል እነሱ በጣም የሚገርም ሲስተር ብርጊታ የምታስተምረን ስለ ደህንነት ስታስተምረን እኛ ጋር የምናስተምረውን በእሷ አንደበት ግን የ Jesus is Lord ስትል የሆነ የሚጣፍጥ ለዛ እንደነበረው አስታውሳለሁ። እና የመንፈስ ቅዱስ ሰው ናት። እዛ ውስጥ አንድም ቀን ማርያም መላእክት ምናምን ቅብርጥስ ብላም አታውቅም። አንድም ቀን ሁል ቀን። እና ያው እኛን ለመመለስ ስለሆነ የተፈለገው እንትን ብለው ነበረ፣ ሞክረው ነበረ። ግን ያው እኛ already አንድ እግራችን ሄዶ ብዙ መስመር ሄደን ስለነበረ ሸፍተናል።
ሸፍታችኋል። አዎ ሸፍታችኋል።
እና ደግሞ ጥርጣሬ አለን። ምክንያቱም ከተመለስን ሲስተር ብርጊታን ሁል ጊዜ አናገኛትም፣ ሌላውም ወደ ድሮ ይሆናል የሚልም ስጋት ስለነበረን፣ ግን በዛ ጊዜ የነበረን ቆይታ በጣም amazing ነበረ። እነዛን ሴሮች አሁን በአካል ላገኛቸው ባልችልም ምናልባት በሕይወት መኖራቸውን አላውቅም፣ ግን thank you ማለት እወዳለሁ። Genuine የሆነ እንትን አድርገዋል። ጉባኤያችን ሁሉ ከማልታ የመጣ ቄስ፣ ከዚሁ ከልበ ኢየሱስ የመጡ ነጫጭ ሲስተሮች ጉባኤያችሁ መካፈልን ብላለሁ ለገሃር እዛ ቤት መጥተዋል። የሚገርምህ
እግዚአብሔር የተመሰገነ።
በጣም የሚገርምህና እኔ ነበር የምሰብከው፣ ግን ከበደኝና ቄሱን ስበክ አልኩት። ልክ ለእኛ የሚሆን ከእኛ ጋር አንድ የሆነ ተጠንቅቆ ማለት ነው። እኔ ይገርመኛል። እና መጨረሻ ያው ትምህርቴን ሶስተኛ ዓመት electrical engineering ን ያቆምኩት በዚሁ በእንቅስቃሴው ከቤት ሲባረሩ፣ ከሲስተር ቤት ሲባረሩ ምናምን ምናምንና ያው አዘነ በጣም ያንን ሰምቶና በቃ ይዤ ልሂድ፣ ይሄን እንቅስቃሴ እዛ ማልታ ታደርጋለህ፣ ወደ ካናዳም ወስዳለሁ፣ ብዙ promise እና አሜሪካ ምናምን እና ይዤ ልሂድ ምናምን ብሎ ሁሉ ነገር ጨርሶ እኔ በሌለሁበት ከሰዎች ጋር እናትና አባቴ ጋር ቤት መጥቷል። እና እናትና አባቴም ወደ በቃ እንደውም በጣም በእልልታ በሆታ የተቀበሉ። እኔ ግን ፈራው፣ እውነት ለመናገር ጸለይኩ። ይህ ነገር የእግዚአብሔር ፈቃድ ነው ወይ ሰይጣን ከጀመርኩት ነገር ሊያሰናክለኝ ያመጣው እንቅፋት ነው ወይ? አንዳንድ መልእክቶች ደግሞ ሰዎች ያመጡ በቅርብ ጊዜ ውጭ ሀገር ትሄዳለህ ምናምን የሚል በዛ ጊዜ መጥቶ ነበረ። አንዷ እንደውም ያ ያልከው በእኔ የመጣልህ መልእክት ውጭ ያልከው ይሄ ነው እና አይንን ሳታሽ ገባበት አለችኝ። ግን ፈራው። እኔ በሌለሁበት ሲስተሮቹ ካህኑ ወደ ቤት ሄደው ከእናቴና አባት ሌት ከቀን የሚጮህለት አምላኩ ደረሰለት ምናምን ተብሎ ግን ፈራው፣ በጣም ፈራውና ለቅቄ ከቤት ለተወሰነ ጊዜ ጠፋው። እናትና አባቴም በጣም አዘኑ፣ ረግመውኝ ሁሉ ነበረ። ቤቱ ድረስ የመጣ በረከት የመለሰ ምናምን ሁሉ ተብያለሁ። እና really እነሱ extra mile ሄደዋል እኛን እንደገና embrace ለማድረግ።
Yeah, thank you.
ግን ያው እኛ fear ኡ ስለነበረን በእርግጥ በእኔ ፋንታ አንድ ልጅ ሄደ።
ያው የነገረኝ ነገር ያው ከባድ ነበር። ከገዳሙም አትወጣም፣ በቃ ከባድ እንትን ነው የነበረው ብሎ አለኝና ያው ምናልባት አላቅም ግን extra mile ሄደዋል እኛን እንትን ለማለት ፍቅራቸው መውደዳቸው ምናምን። ቅርብ ጊዜም ቤት መጥተው የሚገርምህ እናቴ ቤት ቄሱ መጥቶ እስኪ ወንድማችን ፓስተር ክንፈ ብሎ እስኪ ይጸልይልናል አለ። እሳቸው ናቸው ጸልዩ የተባሉት። እናቴ እኔ ልጇ ነኝ፣ ያው እንደ ካህንም አትቆጥረኝም፣ ያው ልጇ ስለሆንኩኝ collar ም እንዳንተ የለኝም የማስደነግጥበት ነገር ጂንስና ምናምኔን በቲሸርት ነው ያለሁት እና አባታችን ጸልዩልን ባርኩልን አሉ። ራት ተጋብዘው ነው፣ በዓል ነው። አይ ይኸው ወንድማችን ፓስተር ክንፍ መጋቢ ክንፈ ፓስተር ክንፈ አለ እሱ ይጸልይልናል። በጣም this is humility። በጭራሽ ሌላው አያደርገውም። እና እኔ ጸለይኩ፣ ስለ ምድራችንም ጸለይኩ፣ ስለ ሀገራችንም በአሁን ስላለው ሁኔታ ጸለይኩ። እና ስጨርስ በቃ አባ በዚህ ላይ እኔ የምጨምርበት የለውም አሉ። አሜን ከማለት በዚህ በጸለየው ጸሎት ላይ ተስማምተናል አሉ። ይሄ really የሚደንቅ ነው። ምናልባት ሁሉም እንደዚህ ላይሆኑ ይችላሉ። አንዳንድ ደግሞ ከረር መረር ያሉ አሉ። ግን ልበሰፊዎቹ አሁን አሁን እየበዙ፣ በፊትም ነበሩ፣ አሁን አሁን ደግሞ የበለጠ እየበዙ ይመስለኛል። እንደውም አንድ ጊዜ ሚሊኒየም አዳራሽ ፕሮግራም ነበረ የ fundraising በኦቦ ታከለ ኡማ ጋራ ለጎዳና እንትኖች በተደረገው ካቶሊኮችም ነበሩ፣ ኦርቶዶክሶችም ነበሩ፣ አንድ ላይ ነው እና ዘማሪዎችም ከካቶሊክ ከሁሉም ነበር እዛ ቦታ ላይ ያቀረቡትና ለምን እንደዚህ አይነት እኮ ብዙ ጊዜ ብናደርግ ብንሰባሰብ እኮ አሉና ይሄ አይነት spirit ኣቸው በእኛም በኢትዮጵያ ውስጥ ባሉት denomination ኦች መካከል ቢገባ ወደኛ እንዲህ አይነቱ spirit የማቀፍ፣ የመተቃቀፍ፣ የመያያዝ ከአንዳንድ ልዩነቶቻችን ባሻገር ፊልጵስዩስ ላይ እኮ ይላል እኮ ሁሉ በደረሰበት በዛ ይመላለስ ይላል። ዋና የማንደራደርባቸው ነገሮች አሉ። የጌታችን ኢየሱስ ክርስቶስ ብቸኛ አዳኝነት፣ እነዛ the five solas የምንለው ምስጢረ ሥላሴ፣ ምስጢረ ሥጋዌ። አሁን ለምሳሌ ከ Jehovah Witness ጋር ህብረት አላደርግም። የሰፈር ህብረት ካልሆነ በስተቀር የመንፈሳዊ ህብረት አላደርግ አልችልም። የሰፈር ህብረት ግን እድር፣ አንድ ህብረት እድር ብትለኝ ግን ከሙስሊሙም ጋር ከምንም ጋር አደርጋለሁ። የእምነት ህብረት ግን አላደርግም። እና እኛም እንደዚህ ልበሰፊዎች ብንሆን በቃ ምንተቃቀፍ አለ አይደለ? ልዩነታችንን ገፋ አድርገን ለየት አድርገን በንግግራችን አንዳንዱን ማጣጣል፣ መጎሸም፣ እኛ የተሻለንን፣ እኛ የበለጥንን፣ እነዚህ ቀሽም ናቸው የሚሉ አንዳንድ ሰውን offend የሚያደርጉ፣ የማይስቡ፣ attract የማያደርጉ፣ የኢየሱስ ጠረን የማይሸቱ፣ የኢየሱስ መዓዛ የሌላቸው፣ የኢየሱስ ማንነት እኮ ሁለመናው እኮ ፍቅር ነው እና He's love በቃ እና ያንን የሌለበትን አውጥተን ብናደርግ እኔ ትልቅ ታድሶ እንደገና በህብረታችን መካከል በመያያዛችን መካከል ደግሞ ለበለጡን ደግሞ ዝቅ ለቀደሙን humble ሆነን የቀደሙንን የእግዚአብሔር ሰዎች አባቶች ዋጋ የከፈሉ በእነሱ ትከሻ ላይ ወጥተን እኛ እዚህ ጋር የደረስን እነሱን ደግሞ honor እርስ በርስ እኮ አንዱ ፍቅር እኮ honoring one another እኮ ነው። እርስ በርሳችን መከባበር የቀደሙን ሰው እሱ ዲግሪ የለውም እኔ ዲግሪ አለኝ፣ እኔ እሱ ጸጋ የለውም እኔ ጸጋ አለኝ ምናምን የምንለው ትተን እሱ ጸጋ ባይኖረው ይህን ቤተክርስቲያንን እዚህ አላደረሳትም እና ብንል ከካቶሊክና ቤተክርስቲያን እኔ ይህንን ልማር የምንችል ይመስለኛል።
በጣም ነው የማመሰግነው መጋቢ። እኔም ብዙ ትዝታ ወደኋላ መለስከኝ። አሁንም አድማጭ ተመልካቾቻችን በካቶሊክ ቤተክርስቲያን በአንድም በሌላ በክህነት ስራ በአስተምሮ እንዲሁም ደግሞ በዛ ቤተክርስቲያን ውስጥ ያላችሁ አገልጋዮች፣ ህዝበ ምዕመናን፣ ወንድሞች በአንድም በሌላ በሀሳብ ፍልሰት በተለያየ አመለካከት ወደ ተለያየ ቦታ ሄደዋል።
ዛሬም እናት ቤተ ክርስቲያናችንን ካቶሊክ እናከብራለን፣ እንወዳለን። አጠቃላይ ነገሮችን ስናስብ እኛ ለትውልዱ መጽሐፉ ይገለጥ ነው የምንለው። እነ መጋቢ ክንፈ የወጡት በዚህ ዓላማ ነው። ካቶሊክ ደግሞ ያደረገችላቸውን ትጋትና ፍለጋ ከአንደበታቸው ሰምታችኋል። ዛሬም በካቶሊክ ቤተ ክርስቲያን ተገልጦ ወንጌል ይሰበክ፣ የመንፈስ ቅዱስ ጉልበት ደግሞ ያለመከልከል ይለቀቅ። ይህ ምልከታችን ነው። ያ ብቻ አይደለም። እኔ በሳሊዣን ቦስኮ ስኖር ሳለው ከሳሊዣን ቦስኮ መስራቾች ከአባ ቦስኮ ወይም ከተማሪው ዶሜኒኮ ሳቪዮ የተማርኳቸው ትልልቅ ነገሮች አሉ። ነገር ግን ይህን ወደ ኋላ ትተን በዓለም እግዚአብሔር በማይከብርበት በዝርፊያ፣ በውንብድና፣ በማጭበርበር ካቶሊክ ቤተክርስቲያንን ያሰደብኩ፣ ያንጓጠጥኩ፣ አባቶቼን አንገት ያስደፋው እና አቡነ ሮቤርቶን አቡነ አንገት ያስደፋው በእግዚአብሔር ስም ያኔም ጌታ ኢየሱስን እንደ ግል አዳኜ እንደተቀበልኩ እግሮት ላይ ወድቄ በጎተራ ሀዲድ ጋር እንደጠየቅኩኝ አሁንም በእግዚአብሔር ርኅራኄ የካቶሊክ ቤተክርስቲያን በደፈርኩሽ ባሳዘንኩሽ መተላለፍ ላይ በእግዚአብሔር ርኅራኄ ዳግም ይቅርታን ጠይቃለሁ። ዳግም ይቅርታን ጠይቃለሁ። ምክንያቱም ካቶሊክ ቤቴ ያስተማርሽኝ ብዙ ነገር አለ፣ የመከርሽኝ ብዙ ነገር አለ፣ አቅጣጫ ያሳየሽኝ ብዙ ነገር አለ። ብዙ ነገር ተምሬያለሁ። በእኔ ባህሪ ብልሽት ካቶሊክ ልትሰደብ አይገባም። ያስተምሮን የመረዳት ጉልበትን ግን እንደተነገረው በመረዳት ልዩነት በመከባበርና በችሎታ አብረን እንቆይ። ስለዚህ ካቶሊክ ቤታችንን በዚህ ሁኔታ እናጠናቅና የፕሮቴስታንቱ ቤተክርስቲያን አቀባበል እንዴት ነበረ?
ፓስተር ከፈቀድክልኝ አንድ በካቶሊክ ቤተክርስቲያን አንድ የረሳሁት ነገር አለ። በጣም important፣ በጣም አስተማሪ፣ ለፕሮቴስታንቱ ማህበረሰብ ትልቅ ትምህርት የሚሆን ምንድን ነው መሰላችሁ? ብዙ ጊዜ message ኣችንን ነው እንጂ መልእክታችንን ነው መቀየር ያለብን እንጂ message ን የምናስተላልፍበትን culture እሱ አይደለም ዋናው። አንድ ጊዜ በእኛ ቤት ውስጥ አባቴም ያው ለብዙ ጊዜ ይቃወመኝ ነበር እና አንድ ቀን እየጸለይን እያለ ቤት ውስጥ ፕሮግራም እያለን ሆን ብዬ አንድ ነገር አደረግኩኝ። እኔ ከመካከላችን የካቶሊክ ቤተክርስቲያን ዲያቆን ነበረ። በግዕዝ ቅዳሴ ላይ የሚባለውን አንድ ክርስቶስ ተንሥአ እሙታን ትንሣኤ ሌሊት ላይ የሚባል ነው እና እሷን በዜማ በለው አልኩት፣ ጮክ ብለህ አልኩት። እዛ ፕሮግራማችን ላይ ነው። ልጁ ልዩ ድምፅ ነው ያለው፣ በጣም የሚገርም የሚገርም ነው እና ማንጎራጎር ጀመረ ጮክ ብሎ ክርስቶስ ተንሥአ እሙታነ ሞተ ወኪዶ ለሞት ለእለ ውስተ መቃብር ወሀበ ሕይወት ዘላለም ዕረፍተ። ይህንን ማለት ነው። ክርስቶስ ከሙታን ተነሳ፣ ሞቶም ሞትን ረገጠ፣ በመቃብር ውስጥ ላሉት የዘላለም ዕረፍት ሕይወትን ሰጣቸው ማለት ነው።
አሜን።
ይህ አሁን በግዕዝ ሆነ እንጂ ትልቅ doctrine፣ ትልቅ አዋጅ፣ የሚገርም አዋጅ ነው።
አዎ
Amazing።
አሜን።
አሁን ይህንን እንዴት እንቃወማለን? በግዕዝ ስለሆነ አንሰማውም። ያ ዲያቆን አንድ ጊዜ South Africa ሄጄ ነበርና ለአገልግሎት፣ ዘማሪ ነው አገልጋይም ነው እና ወደ አንድ ከተማ ለአገልግሎት drive አድርጎ እየወሰደኝ ይኸውልህ ለምሳሌ ያህል ሌላ ጊዜ ደግሞ የምንለውን ልበልልህ አለኝ እና ቅዳሴ መካከል ሲተረጉምልኝ በአማርኛ ነፍስ አልቀራልኝ።
አሜን።
በእውነት እግዚአብሔር ልዑል ነው። በጣም የሚገርም ነው። ልክ ቅዳሴ እንትን ፋሲካ ሌሊት አዳር ታድሮ ሊነጋ ደውሉ ሲደወል የመጨረሻ ከበሮው እየተመታ ምን ይባላል? አሰሮ ለሰይጣን አገዞ ለአዳም ሆነ ፍስሐ ሰላም ይባላል። አዳም ነፃ ወጣ። ልክ ኢየሱስ የሚነሳበት ሰዓት ሰይጣን ታሰረ የሚል አለ እና በዚህ በቅዳሴው መካከል እኛ ትርጉሙን ባናቀው እንጂ ድንቅ ድንቅ የሆኑ እንትኖች ይለቀቃሉ እና Appreciate የምናደርጋቸው ነገሮችን ቆም ብለን appreciate ማድረግ፣ ሁሉንም ልጁን ከነውሃው መጣል የለብንም።
ያ እውነት ነው።
ልጁን አጥበን ከነገላው ጭቅቅቱን ካጣ ለማለት ከነዕቃው አንደፋው። ፈረንጆች throwing the baby with the water ይሉታል። እና ብዙ የምንወስደው ነገር አለ፣ ብዙ የኛ የምናደርገው ነገር አለ።
የግዕዙን ትርጉም አሁን ከአንዳንድ የኦርቶዶክስ አባቶችም ጋር ምንድን ነው ግዕዙ የሚለው የቋንቋ ገደቡ እንዲነሳ የግዕዙ ትርጉም በአደባባይ እንዲወራ እንዲነገር ማለት ሰው እውነት እንነጋገር። እንደው መቼስ የቤተ ክርስቲያንን ጉዳይ ብናወራ በሰዓት አንገደብም።
ልክ ነው።
እውነት እንነጋገር ከተባለ እኔ ካቶሊክ እያለሁ ብዙ ዘመን አስቀድሻለሁ። ሊያልቅ ነው ብዬ ግን ሰዓት አላይም።
Wow።
ፕሮቴስታንት churches
አቋርጠው ይሄዳሉ።
አቋርጠው ይሄዳሉ። ካቶሊክ church
ዘማሪዎች እንደውም ከጨረሱ በኋላ
ዘምረው ላጥ ብሎ ይሄዳሉ። በቃ ምንድን ነው እንደው እንዳንሸወድ መንፈስ ቅዱስ በሁሉ ቦታ ይሰራል።
ልክ ነው።
እንደ ተቀባዩ ነው። ፈሪሃ እግዚአብሔር የትኛው ደጅ ላይ ነው ያለው?
አዎ አዎ አዎ
የትኛው ግለሰብ ላይ ነው ያለው? ሁሉን ጃጅ አናደርግም። የፕሮቴስታንት አባቶችን የፕሮቴስታንት ሰዎችን እናከብራለን፣ እንወዳለን።
አዎ አዎ
ካቶሊክና ኦርቶዶክሶች ግን በይበልጥ የምናከብርበት ነገር አለ።
ልክ ነው።
በይበልጥ የምናከብርበት ነገር አለ። አቋርጦ የሚወጡ የተለያየ ነገር የሚታየው ደግሞ ባለቀ እዛው ቁጭ ብሎ ፌስቡክ የሚቀጠቅጥ ምናምን አይተናል።
ልክ ነው። አዎ ነውር ነው።
ይሄ ነውር ነው። ይሄ ነውር ነው። እዛ ቦታ አዳራሽ አይደለም ያለው፣ መንፈስ ቅዱስ የሚባል እግዚአብሔር ሊያስተምረ ነው የወደድከው።
ትክክል። አዎ
ስለዚህ ከፌስቡክ ጋር አትቆምር። እግዚአብሔር በማይከ እና ብናነሳው ብንገልጠው አሁን ፍትሐትን በተመለከተ መጥፎ ነገር ነው ስለ ኦርቶዶክስ የሚነሳው።
አዎ አዎ
አሁን አንድ አባት ጋብዣለሁ፣ በቅርብ ጊዜ አቀርባለሁ።
አዎ እሺ
ፍትሐት ምንድን ነው የሚል ነገር ማለት ነው። ምንም ሌላ ነገር የለውም ነው እሳቸው ያሉት። ለህዝብ እንገልጣለን።
okay
ሩቅ አንሂድ። የኮቪድ እድሜ ለኮቪድ አይባልም እንጂ ሰበሰበንና በኮቪድ ፕሮግራም ላይ ትዝ ይበለን እስኪ የካቶሊክ አባት የዘመሩት መዝሙር ከጳጳሱ ጋር ከፓትርያርኩ ጋር መጥተው የዘመሩት አባት ምንድን ነበረ? እውነት ለመናገር the presence of Holy Spirit አልታየም እዛ ቦታ ላይ ታይቷል። ጉዳዩ የድነት ኑሮና የድነት ውህደት ተቋም ላይ አንፈርጀው። ድነት የግል ነው። ተቋም ግን በተቋማዊ አቋሟ ካቶሊክንና ኦርቶዶክስን ጃጅ የምናደርጋት ነገር ቢቆም ይሻላል። Doctrine ኗን እያስተማርን ነው ያለነው ነገር በግልጽ ማለት ነው። እንዳልከው መልካሙን እየተቀበልን ሌላውን ደግሞ ለትውልዱ እየከፈትን ትውልዱ እንዲማር የሳተ ይመለሳል።
ልክ ነው።
ስለዚህ ብናነሳው ሰዓት አይበቃንም። ይሄ ጉዳይ በጣም እኔ አሁን ስናገር ወደኋላ የዛሬ 20 ምናምን ዓመት 30 ዓመት እየተመለስኩ ነው፣ የሆነ ትዝታዬ ነው የሚቀሰቀሰው እና የነበረው ነገር ማለት ነው። እዚህ ጋር አንድ ነገር ልንገርህ። የዝዋይ ገብርኤል ቤተክርስቲያን ሲሰራ አባ ኤሊዮ የሚባሉ አባ ሮቤርቶ የሚባሉ አባታችን አባ ኤሊዮ ሲያርፉ ቅዳሴ ኦርቶዶክስም ካቶሊክም አንድ ላይ ነው የተቀደሰው። ሙስሊሞችም መጥተው እንደቆሙ ትዝ ይለኛል። አባ ኤሊዮ ያረፉ ጊዜ ማለት ነው። የኦርቶዶክስ ጳጳስ ገብርኤል ገዳም የነበሩ መጥተው ቅዳሴ ነበረ። የአባ ኤሊዮ የእኛ አባት እኔ እናቴ ስትሞት አደራ የሰጠችኝ ለሳቸው ነውና እኔና የታላቅ የታላቅን የነበረውን ነገር አስታውሳለሁ። ከዛ በኋላ የዝዋይ ጊዮርጊስ ቤተክርስቲያን መታደስ ተፈለገና ቆርቆሮ promise ተገባ። ማለት ካቶሊክ የኦርቶዶክስን ለተቋም መያያዝ አየህ፣ doctrinal የሆነ እውነትንም ብናወራ ከላይ እኔ ቴዎሎጂ የተማረ የስላሴ ቴዎሎጂ የተማረ የካቶሊክ ቴዎሎጂ የተማረ የኦርቶዶክስ ሰው ከማንም ጋር አይጣላም። ምክንያቱም የምናከብረው የእግዚአብሔርን እውነት ብቻ ስለሆነ ማለት ነው። ግን ያ ትምህርት ወደ ህዝቡ አልወረደም። ይሄ ክፍተት ይሸፈን ነው የኛ ጥያቄ። መጽሐፉ ይገለጥ፣ መጽሐፉ ይነበብ፣ መጽሐፉ ሰው እንዲኖረው ደግሞ እናበረታታ፣ እኛም ደግሞ እንድንኖረው እግዚአብሔር ይርዳን ነው የምንለው። የኦርቶዶክስ ቤተክርስቲያን ከካቶሊክ ቤተክርስቲያን ስትመለስ የፕሮቴስታንት ቤተክርስቲያን ህብረት አድርጋችኋል። አቀባበሉ እንዴት ነበር?
እውነት ለመናገር በዛ ጊዜ ጥሩ የሚመስል ነበረ፣ ግን ኋላ ጥሩ አልነበረም። ምክንያቱም ያው የተለያዩ ቸርቾች እኛ ጋር ካልገባችሁ፣ እኛ ጋር ካልገባችሁ፣ እኛ ጋር ካልገባችሁ የሚል ነገር ነበረ። እኛ ደግሞ ከካቶሊክ ቤተክርስቲያን ስንወጣ ዋና ይዘን የወጣ ነው የመንፈስ ቅዱስን እንቅስቃሴ ነው። ያንን መጣል የለብንም። እንደውም የሚገርምህ አንድ ነገር የምነግርህ፣ እዛው ካቶሊክ እያለን የ underground movement ውስጥ እያለን አንዳንድ ቪዲዮዎች፣ ካሴቶችን እናይ ነበረ። እኔ ለምሳሌ የሬንሃርድ ቦንኬን ቪዲዮ አይ ነበረ። የ evangelist ጂሚ ስዋጋርትን የምታውቀው ከሆነ የ Assemblies of God በነበረበት ጊዜ የነበሩ ትላልቅ crusade ኦች የድሮ እንትኖቹን አይ ነበረ። እነ ዶክተር ሞሪስ ሴሩሎ፣ ካትሪን ኩልማን፣ እነዚህን እናይ ነበርና እዛ ቦታ ላይ የምናየው የመንፈስ ቅዱስ ነገር ምናምን እኛ በእኛ ጭንቅላት የሚመስለን በኢትዮጵያ አብያተ ክርስቲያናት ሁሉ በ evangelical በፕሮቴስታንት ልክ እንደዛ ነበር የሚመስለን።
ያለ
እውነት ለመናገር ሁሉም ቦታ አንድ ሰው ወንጌላዊ ነው ከተባለ በቃ እንደዚህ ከነካኝ የምወድቅ፣ በእግዚአብሔር ኃይል በሽተኛ በአንድ ጊዜ የሚፈውስ፣ ያ እኛ ካቶሊክ ውስጥ በነበረን በዛች እውቀታችን እንደዛ ነበር የምናምነው።
መረዳት
በቃ የሚመስለን እንደዛ ነው። እና አንድ ቀን የተወሰኑ ወንድሞች አንድ ቦታ አንድ church ለምን አንሄድም፣ በቃ በዛ መነቃቃት ውስጥ እንሄድ ብለው ሄዱ እና ሲመለሱ እያለቀሱ ነው የተመለሱት። በቃ ምናምን ብለው። በዛ ጊዜ እንግዲህ የመንፈስ ቅዱስን ነገር በአንድ ወቅት በሰው ይመጣና ያንን የማስቀጠል ነገር ያው ታውቀዋለህ፣ መጀመር ቀላል አይደለም፣ ማስቀጠል ነው ከባዱ። ምክንያቱም ያንን passion ህን፣ ያንን መሰጠትህን፣ ያንን ከጌታ ጋር ያለን የ prayer intimacy maintain ማድረግ እሱ it costs። በቃ ሁል ጊዜ ተነስተህ በጌታን ፊት መፈለግ፣ regularly fast ማድረግ፣ consistently መጸለይ፣ ከእግዚአብሔር ቃል ጋር ህብረት ማድረግ፣ ህይወትህን ሁልጊዜ search ማድረግ፣ ይሄ consistency ይጠይቃል። እና ከኛም አሁን ምናልባት ከኛም ከወጡት አንዳንዶቹ ዛሬ ድሮ በነበሩበት ላይኖሩ ይችላሉ፣ በዛ ቦታ ላይ ላይሆኑ ይችላል። እና አሉና በቃ አዝነው ተመለሱና ፈራን። እኛም እንደዛ ምንሆን መሰለን። እንደዛ እንዳይሆንና ይሄ ነገር መጠበቅ አለብን። እኛ የተጠራ ነው የመንፈስ ቅዱስን እንቅስቃሴ ነው እና ስለዚህ uniquely identity ያችንን መጠበቅ አለብን ብለን እና ያም እኛ ጋር ካልገባችሁ ይላል። አንዳንዶቹ ነው መጥተው ምን አናቃቸው አይተናቸው ነገር እኔ ነኝ ዛሬ የምሰብከው ይሉናል። ቆይ እስኪ መጀመሪያ እንተዋወቅ ምናምን እንላቸዋለን። ለምን ወጣቶችም ስለነበርን እኔ በዛ ጊዜ ስንወጣ 22 23 ዓመት አካባቢ ነበርኩኝ እና በቃ በጉልቤ ማለት ነው መጥተው ጌታ ወደ እናንተ ልኮናል ምናምን በቃ ወደ ራሳቸው ለማድረግ ያሰቡበታል።
አዎ
እና ኋላ ደግሞ በቃ አንዳንዶቹ ደግሞ እኛ ጋር የነበረው የመንፈስ ቅዱስ እንቅስቃሴ ፓስተር ያው አሁን እንደዛ ላይሆን ይችላል፣ ግን በዛ ጊዜ wild ነበር። 84፣ 85፣ 86፣ 87፣ 88፣ 89 ምድሪቷ ላይ ከባድ የ revival ነበር። ከባድ እንግዲህ ያኔ እነ ቄስ መኮንን ነገር የነበሩበት ህብረት አምባ እነ ጎሳዬ የነበሩበት፣ እንጦጦ እነ ቄስ በሊና፣ በዛ ብቻ ሳይሆኑ በየሰፈሩ በየቤቱ በየአዳሩ ከደርግ መውደቅ በኋላ ከባድ እሳት ነው የነበረው።
ፓስተር ጎሳዬ ቄስ በለነ
በየዩኒቨርሲቲው፣ በኮሌጅ ተማሪዎች፣ በየ high school የ fellowship ኦች ከባድ፣ እኛም ጋር ካቶሊኮችም ኦርቶዶክሶችም ጋር የመንፈስ ቅዱስ እንቅስቃሴው በጣም አንዳንዱ ብትናገራቸው ሰው ለማመን የሚከብደው አይነት movement ነው የነበረው። በጣም ለሰዎች ለማመን እና የመጣ ሰው ጌታን ሳይቀበል ለመሄድ ይቸገራል። ለምሳሌ South Africa ያለው ወንድማችን ፓስተር መጋቢ ገነነ ሰልል ተብሎ እስኪ ማን ማን ነው የሚሄደው ሰልል ተብሎ መጥቶ እዛ ያየሁት ነገር ፈራዋል፣ ሄጄ መናገርም ፈራዋል። አንደኛው ደግሞ ሊሰልል ከተላኩ ሁለት ልጆች ሁለቱም አንደኛው እንደውም ተንበርክኮ ሄደ ሄደ አመለጠ እያለ በጉልበቱ ይከተለው ነው። ምን ይመስለው ጥቁር ነገር ከላይ ላይ ለቆኝ በዚህ አቋርጦ በዚህ ታጥፎ ሄደ አለ። Vision ነው እሱ የሚያየው። አንደኛውም ቆሞ እያመለከ እያለ vision አየ። ብዙዎቻቸው እንደዛ የነበረው የመንፈስ ቅዱስ movement ከምነግርህ በላይ። አንደኛው ጓደኛችን አሁን ስዊድን ፓስተር ነው። ሱሪውን እንደዚህ መሰብሰብ ጀመረ። ምንድን ነው ስንለው አይ ቤቱ ላይ ውሃ እየሞላ እየሞላ እንዲህ ሲሄድ ነበር በዓይኔ ነው የማየው አለ። ምንም ውሃ የለም። አንዳንዶቹ ደግሞ እኔም እንደዛ አይቼ አውቃለሁ። ቤቱ ላይ እንደ ደመና ነገር እንደ ጭስ ነገር ቤቱ ላይ እኔ ብዙ ጊዜ እንደዚህ አይኔ ይሄ ቅንድቦች ተሳስረው እንደ ጭጋግ ፈጥሮብኝ ይሆን ብዬ ቅንድቤን አሻለሁ። አይኔ እንዲህ ቅንድቤ ተሳስሮ ነው እንዴ እስከምል ድረስ ከደጅ ጭስ ገብቷል እንዴ ብሎ ወደ ጓሮ ሁሉ እስኪወጡ ድረስ ነበር። እና ያ አንዳንዶች እንደ ሌላው ነገር እነዚህ ልጆች የሆነ ነገር አግኝቷቸዋል ብለው የፈሩንም አሉ። ለምን የነበረው ሰዎች ይንከባለላሉ፣ ይወድቃሉ፣ አንዱ በአንዱ ላይ ይወድቃል፣ ይጮሃሉ፣ ያለቅሳሉ፣ ይዘላሉ። እና ለአንዳንዶች እንደዛ አይነት እንትን በቃ abnormal ስለነበረ ልነግርህ አልችልም። ከባድ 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 ራስ ምታት የሚፈጥር ከዚህ ተሰደን ወጥተናል። ከዚህ ደግሞ welcome ሳትባል እንደው እንደ ሐሰትና እንደ እንትን ነገር ስትቆጠር እኛ ደግሞ በቃ gift ኦቹ ለበሽተኛ እንጸልያለን፣ ብዙ ነገር እግዚአብሔር ይሰራል እና ያ ነገር በጣም ተገፍተናል። አንዱ ወደ እኛ ካልገባችሁ እኛ ጋር በሚል እንትን፣ ሁለተኛ ደግሞ በዛ ጊዜ ደግሞ በኢትዮጵያ አብያተ ክርስቲያን culture አዲስ church ሲመሰረት ያኔ ከባድ ነበረ። እንደ አሁን እንዲህ እንደ ቀላል አልነበረም። በጣም በጣም ከባድ ነው።
አዎ።
ያም እንትን አለው ያ ነው።
ለዛውም እኔ ትዝ ይለኛል አንዲት የኔ ቤተሰብ የሆነች ፍሬህይወት ፍራንሶ የምትባል choir የነበረች ልጅ ይዛ መታ ታውቃለች።
እሺ
እዛ ጣይቱ በነበረው ፕሮግራም ላይ ይዛ መታ ታውቃለች። የነበረው የእግዚአብሔር ሕልውና እርግጥ ነው 87 አካባቢ እዚህ መድኃኔዓለም በመጣው ጊዜ መካኒሳ ነበር ሳሌዥያን ቦስኮ መድኃኔዓለሞች ላይ movement ነበረ ቅዳሜ ከሰዓት ከሰዓት በኋላ።
ነበረ።
ከዛ በኋላ የተወሰኑ ልጆች ግን በዚህ በአሸዋ ተራጋ አንድ ቤት ውስጥም ህብረት ታደርጉ ነበረ እና ከዛ በኋላ ደግሞ ከተወሰነ ጊዜ በኋላ የተደራጅታችሁ ትልቅ ሆኖ ጣይቱ ላይ መጥቻለሁ።
ልክ ነህ። አዳራሽ
የተወሰኑ ጊዜያቶች ከባባድ ነገር ነበር እና ሁሉን የፕሮቴስታንት ቤተክርስቲያንን በክፉ አናነሳም። በዛ ዘመን እንዳልከው ሐሰተኛ አስተማሪ ተብሎ ብዙ የሚገፋበት ብዙ የሚሰደድበት ቁጭ ብሎ አሁን ካቶሊኮች ለእናንተ ያደረጉትን ክትትልና ፍለጋ በፕሮቴስታንት ደግሞ በዛው ዘመን ደግሞ የወጡ ደግሞ ሰዎች ነበሩ። ያ ክትትል አልነበረም መጋቢ።
ግን የማመሰግናቸው ሰዎች ግን አሉ በዛ ጊዜ።
እሱን ነው እሱን ላነሳ የምፈልገው። አልነበረም፣ ችግር ነበረ። አሁን ልመጣበት የሚያሰብኩት ትልቁ ጥያቄ ይሄ ነው። በዛ ጊዜ እናንተ ስታገለግሉ ባለውለታዎቻችን፣ መንገድ አቅኞቻችን የተረዳነውን ጥቂት እውቀት ደግሞ በፕሮቴስታንቱ ሁኔታ ውስጥ ሆነው እኛን እንደ ልጆቻቸው እንደ ወንድሞቻቸው ድጋፍ ያደረጉላችሁ እነገሌ እነገሌ ብላችሁ የምታነሷቸው ይኖራሉ?
ለምሳሌ ያህል ፓስተር ወልዴን እኔ ባልቀርባቸውም Assemblies of God ከኔ ጋር ቅርርብ የላቸውም። ግን የእኛ ልጆች ሄደው እዛ ቤታቸው ፒያሳ አካባቢ ቤት ነበራቸውና ቤታቸው የራሳቸውን ቤት ለ cell group እንድናደርግበት ፈቅደውልን እሳቸው ቤት አንድ cell group ነበረን እና እስካሁን እሳቸውና እኔ በአካል ተገናኝተን አናውቅም። ነገሯቸው ስለ ካቶሊክ እንቅስቃሴ። እንደውም እሳቸው አንድ ቀን መጥቶ ብንተዋወቅ ምናምን ብለዋል። ግን የእኛ ፕሮግራም እዛው ግቢ አንድ compound ነገር ነው። ከካቶሊክ የወጡ አንድ ሶስት family ዎች ነበሩ።
የካቴድራሉ ማለት ነው።
የካቴድራል ቤታቸው እዛ ግቢ ውስጥ ብዙ ቤቶች አሉ። እንግዲህ ታውቀው ከሆነ እንደ compound ነገር ነው። እዚህ ቤት ሌላ አለ፣ እዚህ ሌላ ቤት አለና እሳቸው ቤታቸው ሰጥተውን እንገለገልበት ነበረ። ይሄ በጣም የምናደንቀው የምናመሰግነው ነው። ለገሃር ቤታቸውን የሰጡን family ዎች ነበሩ። የነ ቶሚ የሚያደርጉበት ቤት አንደኛው እሱ ቤት ነው። ከነ ቶሚ ከሚሰበሰቡበት ቤት ደግሞ ትንሽ አንድ ሁለት ሶስት ቤት አለፍ ብሎ እዛው ለገሃር የቁጠባ ቤቶች ናቸው። የለገሃር የሰራተኞች የቁጠባ ቤቶች ናቸው እነዛ ቤቶች። እና ቶሚም በተወሰነ ጊዜ መጥቶ ያገለግለን ነበረ።
ያገለግላችሁ።
እንደውም አንዳንደኛ ፕሮግራም ስናደርግ እሱ መኝታ ቤት ውስጥ ነው የሚሆነውና ሌላ አገልግሎት ሲኖርበት ልብሱን ለባብሶ በመስኮት ዘሎ ወጥቶ እኛን እንዳይረብሸን። It was amazing እና ያም አይረሳም። Encourage የሚያደርገን ነበረ፣ ያበረታታን ነበረ። እናንተ ላይ ከባድ እግዚአብሔር እጅ ነው ያለው፣ የሚገርም ነገር ነው፣ ይሄን ነገር ጠብቁት ብሎ encourage ካደረጉን ወዳጆቻችን መካከል አንዱ ነው። ሌላ ከሬማ ቤተ ክርስቲያን፣ አሁን ሬማ የሆነው ዘውዴ ገብረስላሴ ድሮ ሙሉ ወንጌል ነበረ፣ በሙሉ ወንጌል ቤተ ክርስቲያን ነበረ። እሱም መጥቶ ያው ደህንነት የመጀመሪያ ያስተማረን እሱ ነው። ሙሉ ወንጌል ወስዶ ሙሉ ወንጌል ቤተ ክርስቲያን ያስጠመቀን እሱ ነው። ዘውዴ፣ ሐዋርያው ዘውዴ ማለት ነው። እሱም የማይረሳ አለ። አሁን በሕይወት የሌሉ የልደታ መካነ ኢየሱስ አገልጋይ ታደሰ አሊ የሚባል በድሮ ጊዜ የነበሩት ከነ ወንጌላዊ ገብሮ ከነ ያሬድ ጥላሁን ጋር ምናምን አብሮ የሚሰራ የነበረ ወንድም ነው። ወንጌላዊ ንጉሱ የገብሩ ወንድም ንጉሱ ወልዱ እሱም
ወልዱ ንጉሱ ያ የእኔ senior pastor እሱ ነው።
Wow፣ እሱም ብትጠይቀውም ይነግርሃል። እሱም መጥቶ እሳቱን አይቷል፣ እኛ ጋር የነበረውን እሳት፣ እና ስለ መንፈስ ቅዱስ ተከታታይ ትምህርት አስተምሮናል።
አሜን።
በተረፈ ያው እምልህ እንትና ወንጌላዊ ዳንኤል ጣሰው አንዴ መጥቷል ይመስለኛል። ግን ተስፋ ጽዮን የሚባል የሙሉ ወንጌል አገልጋይ አስመራ ነበረ፣ አሁን አውስትራሊያ ነው። ከወንጌላዊ ገብሩ ጋር የድሬዳዋ ቤተክርስቲያንን የሙሉ ወንጌል ቤተክርስቲያንን plant ያደረገ እሱም በጣም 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 ብዙ encourage ያደረገን፣ ያበረታታን፣ ያገለገለን ወንድማችን ነው። ሌላ አንድ የመሰረተ ክርስቶስ አገልጋይ ፓስተር ሚስጥረ ይባል፣ አሁን ሚኒሶታ ነው። እሱም በጣም እንደዚሁ አሁን ዛሬ በጌታ በአገልግሎት ላይ መሆኑን አላውቅም። ሚኪ በቀለ የሚባል እናቱ የ Great Commission ውስጥ የነበረች የመሰረተ ክርስቶስ አገልጋይ ነው፣ ዘማሪም ነው፣ አገልጋይ ነው። እናቱ በጣም የታወቀች ሰው ናት። በ Great Commission ውስጥ ትልቅ position የነበራት ናት። ቤታቸውን ይሰጡን ነበር። ወደ ቦሌ አካባቢ አንድ ወቅት ላይ እንሰበሰብበት ነበረ። አልፎ አልፎ መጥቶ ያገለግለን ነበረ። ብዙ አሉ። አሁን በመከር ቤተክርስቲያን የሚያገለግል ፓስተር ገዛኸኝ የሚባል ወንድማችን፣ እሱም ብዙ ከኛ ጋር አልፎ አልፎ ያው እንደዚህ አሁን እንደጠቀስኩ ሰዎች ባይሆንም ግን በጓደኝነት አብሮን እና ብዙ ማመሰግናቸው ሰዎች አሉ።
ያ
ፓስተር ፍቃዱ ካወካቸው የኦቦ ለማ መገርሳ የሚስቱ አባት ብዙ encourage ያደርጉን ነበረ። በጣም ብዙ፣ እንደውም ከውጭው ዓለም ሁሉ ፈንድ ለእኛ ለማስለቀቅ ብዙ ሙከራ አድርጓል። እኛ ግን ያን ጊዜ ሁሉን ነገር የጎሪጥ ነበር የምናየው። እግዚአብሔር ፈቃድ ነው፣ እግዚአብሔር ፈቃድ አይደለም፣ ያገኘውን እኮ መቀበል የለብህ ምናምን በጣም fanatic ነበርን እና ምንም ነገር በቃ መጣ ብለን ሰፍ ብለን አንወስድም እና በጣም ብዙ ነገር እሳቸው እስካሁንም ድረስ የሚያበረታቱ ሰው ናቸው። ከትላንትና ወዲያ ራሱ ደውለውልኝ ረጅም ሰዓት ነው ሲያበረታቱኝ፣ በርታ፣ አይዞህ እያለኝ በቃ ይመጣል፣ ቤት ድረስ ይመጣል፣ ይወስደኛል፣ ይጋብዘኛል። በጣም የሚገርም ሰው ነው ፓስተር ፍቃዱ እና በእድሜም ተለቅ ያለ ሰው ነው። ከእኛ ጋር ፕሮግራማችን ጋር መጥቶ ይካፈላል። ላካፍል እንኳን ቃል ልስበክ እንኳን አይለንም። መጥቶ አዳር ጸሎታችን ላይ አንድ ወቅት ለምን ልበልህ ለ6 ወር non stop አዳር ጸሎት ነበረን። 6 ወር ወይም ከዛ በላይ ብዙውን ይመጣና ያይ ነበረ እና ስለ እሱም እግዚአብሔርን እጅግ አመሰግናለሁ። ብዙዎች ከዛም በኋላ ፓስተር ፋሲል አሁን አሜሪካ ሄዷል። እሱም ኋላ late ቢሆንም እሱም ከጎናችን ሆኖ ወዳጃችን ከሆኑ ሰዎች መካከል ምናልባት ብዙዎችን ረስቼ ሊሆን ይችላል።
Yeah, አዎ፣ ብዙም ሊረሱ ይችላሉ በአንድም በሌላ። እንግዲህ አሁን ቤተክርስቲያን የራሳችሁን አደራ ተቀብላችሁ፣ እኔ እንግዲህ ብዙ ጊዜ ፕሮቴስታንት church የማያስማማኝ ነገር አለ እና እኔ ባለ ራዕይ ነኝ የሚል ትውልድ ይነሳል።
አዎ
እኔ ራዕይ አስፈጻሚ ነን፣ ራዕዩ የጌታ ነው ብዬ ነው የማምነው።
ትክክል ነው። ትክክል። እኔ ከአንተ ጋር እስማማለሁ።
አዎ፣ እኔ ማለት የተሰጠን የእኔ ከመሰለን ነው አደጋ ውስጥ የምንገባው። እኛ ባላደራ ነን።
ትክክል። አዎ
ባለራዕዩ እግዚአብሔር ነው፣ ግን ወስኖ ሰጥቶናል።
ትክክል
ይሄን ስሩልኝ ብሏል።
ትክክል። አዎ ይሄ በጣም አዎ
እንግዲህ የተቀበላችኋት ራዕይ ያቺ ወካፔ ወጣት ካቶሊካውያን ጴንጤ
አዎ አዎ አዎ
ታድሶ እንግዲህ በካቶሊክ ስንጫወትም እንደነበረው ወካ ጴ አለ፣ ሌላም ደግሞ ይደረጋል ደግሞ አይደለ?
ጴ አንዳንዶች wake up ነው ይሉናል በእንግሊዝኛ።
Wake up ነው ንቃ። አዎ ሌላ ይሰየማል በካቶሊክ ትላንትም እንደተጫወት ነው። ለምሳሌ ለቦዘኔም የተሰየመበት ዘመን እንደነበረ ወካቦ ተብሎ ወጣት ካቶሊካዊ ቦዘኔ
ወካቦ ተብሎ ወካሰ ወጣት ካቶሊክ ሰራተኞች ምናምን።
አዎ ሰራተኞች ተብሎ ይሰየማል። ስለዚህ ወጣት ካቶሊካውያን ጴንጤ ወይም ወጣት ካቶሊካውያን ታድሶ ተብላችሁ ወጥታችኋል። አሁን በምን ሁኔታ ውስጥ አላችሁ?
አሁን ያው እንግዲህ ጵኒኤል ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ነው የሚባለው። ያው ወደ ፍትህ ሚኒስቴር በዛ ጊዜ በነበረው አሁን ሰላም ሚኒስቴር የሆነው በመሀል ደግሞ ተቀይሮ ሌላ ስም ነበረው። እዛ ስንመዘገብ የግድ ካቶሊክ የሚለውን ስም መጠቀም አንችልም። ስለዚህ ጵኒኤል ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ብለን ያው ጵኒኤል ያን ስም የመረጥንበት ምክንያት አለን። በዚህ አጋጣሚ አሁን አንተ ባልከው ላይ አንድ ነገር መጨመር የምፈልገው ባለ ራዕይ የሚለው ቃል ምን ለማለት ነው? Visionary የሚለው ራዕይ የሚለው ቃል ባለ ራዕይ፣ ራዕይ የሚለው ቃል ርእየ ከሚለው የግዕዝ ቃል የመጣ ነው። አየ ማየት ማለት ነው። የእግዚአብሔርን ነው ያየ ነው። የእግዚአብሔርን ሀሳብ፣ የእግዚአብሔርን ልብ፣ ያንን እግዚአብሔር አሳየኝ። ራእዩ የእግዚአብሔር ነው።
Yes.
እግዚአብሔር ሊያደርግ የፈለገውን እኔም ቢብል ደግሞ ሌላ አለው እግዚአብሔር እና ራእዩ still የእግዚአብሔር ነው።
እውነት እውነት እውነት
ታጠፍ ሲል መታጠፍ አለብኝ።
አዎ
ወደ ላይ ሲል ወደ ላይ፣ ወደ ታች ሲል ወደ ታች ማለት አለብኝ።
እውነት
ባለቤቱ የእግዚአብሔር ነው።
እውነት
ለስራውም የሚሆነው አቅርቦቱን፣ ጸጋውንም፣ grace ኡንም ኃይል የሰጠኝን እግዚአብሔርን አመሰግናለሁ እንዳለው ጳውሎስ grace ኡን ጸጋውንም የሚሰጠው እግዚአብሔር ነው።
አሜን
እኔ እንደው ተፍጨርጭሬ እንደው smart ሆኜ እንደው በእኔ እንትን የማደርገው የለም። ጳውሎስ እንዳለው ማለት ነው። በእኔ የሚደክም የእግዚአብሔር ጸጋ ነው አለ።
እውነት
ከሁላቸው ይልቅ ደክም ያለው ግን በእኔ ውስጥ ያለው ያ grace ነው። ምክንያቱም ባለቤት አለው ስራው፣ ተልእኮ ያንን የጳውሎስን apostolic mission የሰጠው እግዚአብሔር ነውና የራሱ እንደሆነ አይደለም።
yes
እኔ ባሪያ ነኝ ነው የሚለው እኮ ዱሎስ የሚለው ቃል ባሪያ ማለት ነው።
እውነት ነው። Yes አዎ
ጆሮን የተበሳ ባሪያ ማለት ነው። ይሄ ጌታውን እየሰማ ምን ላድርግ፣ አሁን ዛሬስ ምን ላድርግ፣ ነገ ምን ላድርግ፣ እሺ ከዚህ በኋላስ ምን ላድርግ እያለ እየሰማ የሚያገለግል ነው። ይሄ መንፈስ ወደ የትኛውም ባለራእይ ነኝ ወደሚል ሁሉ መግባት አለበት። የኔ አይደለም ይሄ፣ እኔ ባላደራ ነኝ እንጂ እንትን PLC አይደለም፣ private limited company አይደለም የሚለው መንፈስ ወደ ሁሉም ውስጥ መስረጽ አለበት።
እውነት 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 ነው። እውነት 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 ነው።
ይሄ humble እንድንሆን ይገባልና ስንጨርስ ደግሞ ልክ እንደ ጳውሎስ ጨርሻለሁ፣ በቃ I'm done፣ አሁን ወደ ሽልማቴ ጌታዬ ይህን ስራ የሰጠኝ እንግዲህ ወደ እሱ ልሄድ ነው።
Yes. ይሄዳል። Yeah.
እና ፊልጵስዩስ ላይ ሲናገር ወደዛች ምልክት ፈጥናለሁ አይደለም ያለው፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ አለ።
Yes. ዘረግ።
በጣም የሚደንቀኛል እቺ ክፍል ለሁላችንም፣ በተለይ ባለራዕይ ነን ለምንል ሰዎች ትልቅ ማንቂያ የሆነች ክፍል ትመስለኛለች። ምንድነው ጳውሎስ የሚለው ቁጥር 12 ላይ? አሁን እንዳገኘው ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ ፈጥናለሁ አለ።
አሜን።
ብዙ ተአምር ሰርቶበታል። ብዙ revival ብዙ አካሂዷል። ብዙ miracles፣ ብዙ church ኦች plant አድርጓል። ግን አሁን እንደፈጸምኩ፣ እንደጨረስኩ፣ እንደደረስኩበት አይደለም። በክርስቶስ ኢየሱስ ስለ እርሱ የተያዝኩበት አለ።
አሜን።
ጌታ ይዞኛል፣ ለሆነ ነገር ተይዣለሁ፣ የወንጌል እስረኛ ነኝ ብሎ ይላልና በዚህ መንፈስ ነው አገልግሎትን ይዘን መሮጥ አለብን ብዬ እላለሁ።
Yes. አሜን። አሜን።
በምን ነበረ ቀጠል ያለብኝ?
እንዴት ነው አሁን ያላችሁት?
አሁን
የት አካባቢ ነው ቤተ ክርስቲያን? በዓለም አቀፍ ደረጃ እንዴት አይነት እንቅስቃሴ ታደርጋላችሁ?
አሁን እንግዲህ ያው እንደነገርኩህ ጵኒኤል ዓለም አቀፍ የወንጌል አገልግሎት ይባላል። ጵኒኤል ያለበት ምክንያት አንድ ወንድማችን ሬቨረንድ ተመስገን የሚባል ከአሜሪካ የሚመላለስ የእግዚአብሔር ሰው ነው። እሱ ነው ስሞች ያሳይ እንዲህ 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 እኮ ስም ማለት ትችላላችሁ ሲልን ጵኒኤል የምትለዋ፣
ያው ካቶሊክ ብላችሁ ማውጣት ስለማትችሉ።
አዎ ጵኒኤል የምትለዋ ቃል በጣም ወደድናት። ምክንያቱም የቃሏ ትርጉምም እግዚአብሔርን ፊት ለፊት አይቼዋለሁ ሰውነቴም ድና ቀረች አለ።
አይቼዋለሁ። ድና ቀረ።
ያ ደግሞ ጳውሎስ በአንድ ወቅት ከእግዚአብሔር ጋር wrestle አድርጎ ሌሊቱን ሙሉ ሲታገል አግኝቶ ካልባረከኝ አለቅም ብሎ እግዚአብሔር መጥቶ የጭኑን ሹሉዳ ነክቶት ከዛ ጊዜ በኋላ እያነከሰ ሊረሳው በማይችል ጵኒኤልን እንዳለፈ ይላል ደግሞ መጽሐፍ ቅዱስ፣ ፀሐይ ወጣችለት ይላል።
ያዕቆብ እውነት ነው።
Moment ጵኒኤልን cross ያደርግ እና ያ ቃል በቃ እኛም ከእግዚአብሔር ጋር ታግለናል፣ እግዚአብሔርን seek አድርገናል፣ ፊቱን ፈልገናል፣ blessing ኡን ፈልገናል። እና ያዕቆብ የእግዚአብሔር ቦታ ላይ meeting point ነው፣ ከእግዚአብሔር ጋር የተገናኘበት ቦታ ነው። እና ይችን ቦታ ሰዎች ከእግዚአብሔር ጋር መጥቶ የሚገናኙበት meeting place ነው። እግዚአብሔርና ሰው የጭኑ ሽሉዳ የሚነካበት፣ ሰውነቱ ድኖ የሚቀርበት፣ የመንፈስ ቅዱስ እሳት የሚነካበት ቦታ ይሄ ስም የእኛ ስም ነው በቃ ብለን አርማችንን ብታይ ጨለማ በዚህ በኩል ኮከቦች ይታያሉ፣ በዚህ በኩል ደግሞ ፀሐይ ወጣ ይታያል።
አሜን አሜን።
ልክ ጵኒኤል እንዳለፈ ፀሐይ ወጣችለት ለማለት ጵኒኤልን በእኛ ግምት እንደ ተራራ ነገር አድርገን ስለናት የቸርቹ አርማያ ነው።
ያ
ላለፉት ብዙ ዓመታት ያለን ድንኳን አድርገን ወደ ሜክሲኮ አካባቢ ከእምቦ ሞኖፖል አንድ የጀነራል ሚስት ጀነራል ኢሳያስ የሚባሉ ከተረሸኑት መካከል ሚስት እሳቸው ግቢ ላይ ተከራይተን ቢሮም ድንኳን ተክለን ብዙ ዓመት ተጠቅመናል። ከዛም በኋላ ደግሞ በጣም ብዙ ዓመት ደግሞ እዚህ የኢትዮጵያ መምህራን ማህበር ተከራይተን በጣም ብዙ ዓመት እዛ ነው እያደረግን ያለነው። ቢሮአችንም እዛ ነው። እግዚአብሔር ይመስገን። አሁን ደግሞ እንግዲህ እንደ እግዚአብሔር ፈቃድ ከመንግስት መሬት ለሃይማኖት ቤቶች እየሰጠ ነውና በዛም እናገኛለን ብለን እናምናለን። ጥሩ process ም ላይ ያለ ነው። ጌታ ይረዳናል ብለን እናስባለን።
አሜን። የማያረጅ እግዚአብሔር መንፈስ ቅዱስ ከኛ ጋር ስላለ እናወሰዋለን፣ እናስበዋለን፣ ደግሞ ከሱ ጋር እንጓደዳለን።
አሜን፣ አሜን፣ አሜን።
ሁላችሁም መለስ ብላችሁ አስቡ። በተቋም መዳን የለም። ውልቅ ብሎ ይውጣላችሁ።
እውነት ነው። ሃሌሉያ። አሜን፣ አሜን፣
መዳን በክርስቶስ ነው። ድነት የግል ነው።
አሜን፣
በቤተሰብ መንግሥተ ሰማያት አንገባም።
አሜን፣
በተቋም መንግሥተ ሰማያት አንገባም።
አሜን፣
መዳን በክርስቶስ ነው። ስለዚህ የትኛውም ሐሳብና አስተያየት ካላችሁ፣ መጋቢንም ማግኘት ከፈለጋችሁ፣ በአንድም በሌላ በዚህ ሐሳብ ዙሪያ በክብር የምጠራው የኢትዮጵያ ካቶሊካዊት ቤተ ክርስቲያን አገልጋዮች ወደዚህ ቦታ መጥታችሁ ሐሳብና አስተምሮችን ማስተላለፍ ትችላላችሁ። ቤቱ ሐሳቡ የእግዚአብሔር ነውና። ስለዚህ የዛሬ መርሃ ግብሬን በዚህ ስፈጽም በዚህ አገልግሎት ላይ ፓስተር ቢንያም ሽታዬ Official በሚለው ፕሮግራም ላይ ዩቲዩብ ላይ share፣ subscribe፣ like በማድረግ ደግሞም እውነተኛን ነገር ባለፈው ሳምንት ከኦርቶዶክስ አባት ጋር እንዳደረግነው መደገፍ የምትፈልጉ ካላችሁ መጽሐፍ ቅዱስን ነው እኛ የምንፈልገው። መጽሐፍ ቅዱስ የተገዛ መጽሐፍ ቅዱስን እንድትደግፉን እንፈልጋለን። በተለያየ ቦታ ዛሬ ዘመኑ ተለውጦ በ soft copy ነው ቤተክርስቲያኑ ሰዎች መጽሐፍ ቅዱስን እየተጠቀሙ ያሉት አልፈው። ነገር ግን hard copy ው ይሄ መጽሐፍ ቅዱስ የሌላቸው ብዙ ህዝቦች አሉ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው እግዚአብሔር ቃል የሚለው። ስለዚህ መጽሐፍ እየነገራችሁን ያሉ ስላላችሁ ወንድሞች እናመሰግናለን። እህቶች፣ አሁንም መግዛትና ማምጣት የምትፈልጉ እኛም በታማኝነት እናደርሳለንና የዚህ ድጋፍ አይለይ እንላለን። በመጨረሻ ፓስተር እንግዲህ የምትለው ሀሳብ ካለ ጥቂት ደቂቃ እድሉን ልስጥህና በእኔ በኩል ሻሎም ብያለሁ።
በዚህ አጋጣሚ በእኛ impacted የሆኑ ወንድሞች all over the world በአገልግሎት፣ በ church ሽምግልና፣ በ Bible school አስተማሪነት፣ በ worship leader ነት፣ በፓስተርነት በ South Africa በትንሹ አንድ ሶስት ቸርቾች ከኛ ጋር ከካቶሊክ ቤተክርስቲያን የወጡ፣ ከኛም ከወጡት መካከል በአሜሪካም እንደዚሁ፣ በካናዳም እንደዚሁ፣ በ Europe ም እንደዚሁ፣ በሳውዲ አረቢያም እንደዚሁ፣ በእንግሊዝ ሀገርም እንደዚሁ እና ፍሬያችን በዓለም ዙሪያ ሄዷል። ክብሩ እግዚአብሔር ይውሰደው እና ነው በሄዱበት ቦታ ያው ከመንፈስ ቅዱስ ጋር ከእግዚአብሔር ሕልውና ጋር ጥሩ ነገር እየሰሩ ነው።
አሜን።
እግዚአብሔር እናመሰግናለሁ። አንተም ስለጋበዝከኝ ያው የጥንት ሁለታችንም ከአንድ ቦታ ከአንድ ምንጭ ነው የጠጣ ነውና እግዚአብሔር የተመሰገነ ይሁን።
የጠጣ ነው። አሜን
ዛሬ ደግሞ በዚህ ቦታ እግዚአብሔር ደግሞ አገናኝቶን የጌታን እውቀት ደግሞ በበለጠ ያው ጌታ more አብርቶልን ተያይዘን የእግዚአብሔርን ስራ እንድንሰራ ይህንን እድል ስለፈጠረልን እግዚአብሔር እናመሰግናለሁ።
አሜን አሜን።
Thank you ፓስተር። አሜን።
ሻሎም።